አሸባሪዎችን መቅበራችንን እንቀጥላለን ብለዋል የኤርትራው ጦር አዛዥ ፊሊጶስ። ጀነራሉ የድሮን ማዕከል በምጽዋ መርቀው ከፍተዋል። በትግራይ ህወሓት በግዳጅ ህጻናትን እያሰለፈ ነው ብለዋል የህወሓት ጦር ምርኮኞች። ዝርዝሩን እነግራችኋለን፣ አብራችሁን ቆዩ። የህወሓትን አሸባሪነት ያረጋገጠው የኢትዮጵያ ህዝብ ነው ያሉት የኤርትራው ጦር አዛዥ ጀነራል ፊሊጶስ ወልደ ዮሐንስ፣ እኛ ደግሞ ለቀጠናው ሰላም ስንል አሸባሪዎችን አዝልቀን መቅበራችንን እንቀጥላለን ብለዋል። የህወሓትን አሸባሪነት ያረጋገጠው የኢትዮጵያ ህዝብ ነው። ህወሓትም ዓለም አቀፍ ሽብርተኝነት መስፈርቶችን ከበቂ በላይ አሟልቶ አጠናክሮ ቀጠለበት እንጂ ከስህተቱ ተምሮ የኢትዮጵያን ህዝብና መንግስት ይቅርታ አልጠየቀም። ይልቁንስ የምስራቅ አፍሪካ ቀጠና ቁልፍ ስጋት ሆኖ አረፈው ሲሉ መናገራቸውን ኤርትራ ፕሬስ ዘግቧል። የኢትዮጵያ ሰላም ለምስራቅ አፍሪካ ብቻ ሳይሆን ለመላው አፍሪካ ወሳኝ ሚና ይጫወታል ያሉት ጀነራሉ፣ ኢትዮጵያ ውስጥ ሰላም የለም ከተባለ ኤርትራም፣ ሁለቱም ሱዳኖች፣ ኬንያም፣ ሶማሊያም ሆነ ጅቡቲም ሰላም ሊሆኑ አይችሉም ብለዋል። ስለዚህም ኤርትራ ለቀጠናው ሰላም የሚበጅ እስከሆነ ድረስ ሉዓላዊነቷን የሚዳፈሩ የሽብርተኛ ቡድኖችን አዝልቃ መቅበር ትቀጥላለች ሲሉ የኤርትራው መከላከያ ጦር አዛዥ ፊሊጶስ ወልደ ዮሐንስ ተናግረዋል። ለህወሓት ዓላማ መሞት ስለማንፈልግ ነው እጃችንን ለመከላከያ የሰጠነው። የኢትዮጵያ መከላከያ ሰራዊትን በእንክብካቤ ይዞናል ብለዋል ምርኮኞች። በዋግምራ ግንባር እጃቸውን የሰጡ የታጣቂ ቡድኑ ተዋጊዎች ህወሓት ታላቋን ትግራይ ለመመስረት ቅድሚያ ጠላትን ማጥፋት አለብኝ የሚለውን ዓላማ እንድንተገብር ነው የሚያስተምሩን ብለዋል። በእያንዳንዱ ቤተሰብ በግዳጅ ለጦርነት እንደሚመለመል የተናገሩ ምርኮኞቹ አልፈልግም ብሎ የጠፋ ካለ ደካማ እናት አባት ይታሰራሉ፣ ይሰቃያሉ፣ እርዳታም ይከለከላሉ ነው ያሉት። አሸባሪ ህወሓት ከህፃናት እስከ አዛውንት ወደ ጦርነት ሲያሰልፍ ጀሌዎቹንና አንድ መሳሪያ ለአራት አምስት እያደረገ መሆኑን ነው የተናገሩት። ለህወሓት ዓላማ መሞት ስለማንፈልግ ነው እጃችንን ለመከላከያ የሰጠነው። የኢትዮጵያ መከላከያ ሰራዊት በእንክብካቤ ይዞናል ሲሉ ምርኮኞች ተናግረዋል። ለትግራይ ወጣቶች ከወንድም የኢትዮጵያ ህዝብ ጋር በሰላም መኖር ኢትዮጵያዊነትን መምረጥ ይገባል በማለትም መልእክት አስተላልፈዋል። ለተሳሳተ ዓላማ በጦርነቱ የሚሳተፉ ወጣቶች መከላከያ ምርኮኛ ይገላል እያሉ የሚያስወሩት ውሸት ነውና እጃችሁን ስጡ፣ ህይወታችሁንም ታደጉ፣ ለህወሓት ስልጣን ትውልድ ማለቅ የለበትም የሚል ጥሪም አስተላልፈዋል። የኤርትራ መከላከያ ሰራዊት አዛዥ ጀነራል ፊሊጶስ ወልደ ዮሐንስ አዲስ የተገነባውን የምጽዋ ድሮን station መርቀው ከፍተዋል። ኤርትራ ከሩሲያ መንግስት የተደረገላቸውን የ12 ድሮኖች፣ የውጊያና ቅኝት ሰው አልባ በራሪ ኤሮፕሌኖች በመቀበል በምስራቅ አፍሪካ የተሟላ ጦር ኃይል እንድትገነባ አስችሏታል። ይህንን ተከትሎ ኤርትራ ከተባበሩት አረብ ኤሚሬትስ በተደረገላት የገንዘብ ድጋፍ የድሮን station በምጽዋ ገንብታ ሙሉ አገልግሎት እንዲሰጥ ዛሬ በኤርትራ ጦር ጠቅላይ አዛዥ በጀነራል ፊሊጶስ ወልደ ዮሐንስ ተመርቆ ተከፍቷል። የተባበሩት አረብ ኤሚሬትስ ከዚህም በተጨማሪ 32 ኤርትራውያንን ሙሉ ወጪያቸውን በመሸፈን በድሮን ቴክኖሎጂ የ9 ወራት ስልጠና በውጭ ሀገር እንዲከታተሉ በማድረግ ድጋፍ ማድረጓም ተገልጿል።